ከሰሞኑ በተለይም ከትላንት ጀምሮ የአማራ ክልል ምክር ቤት 15ኛ መደበኛ ጉባኤውን እያከናወነ እንደሆነ ስንገልጽላችሁ ነበረ። እንዲሁም የተነሱትን አጀንዳዎች በዜና ሰዓቶቻችን ወደ እናንተ እያደረስን መቆየታችን አይዘነጋም።
ዛሬም ከሰዓት ውሎ ደግሞ ምክር ቤቱ የ2013 የክልሉን መንግስት ረቂቅ በጀትን ተመልክቷል። በዚሁም ከ62 ቢሊዮን ብር በላይ ሆኖ የቀረበለትን የ2013 የክልሉ መንግስትን በጀት አጽድቋል።
ከአጠቃላይ በጀቱ እንግዲህ 24.1 ቢሊዮን ብሩ ከክልሉ የሚሰበሰብ ነው። 38.4 ቢሊዮን ብሩ ደግሞ ከፌዴራል መንግስት ድጋፍ የሚደረግ ነው። እንዲሁ ቀሪው ደግሞ ከውጭ እርዳታ የሚገኝ ስለመሆኑ ሰምተናል። የፌዴራል መንግስት የሰጠው በጀት ካለፈው ዓመት ጋር ሲነጻጸር በ23% ጭማሪ ያሳየም ነው። የ2013 በጀት ከ2012 በጀት ጋር ሲነጻጸር በ15.3 ቢሊዮን ወይም በ32.4% ማለት ነው ጭማሪ ያሳየ ነው።
እንግዲህ የምክር ቤቱን ውሎ እየተከታተለ የሚገኘው ባልደረባችን ለይኩን አለም ከባህር ዳር ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ለይኩን፣ እስኪ በዛሬው ዕለት ምክር ቤቱ ያጸደቀውን በጀት በተመለከተ በምክር ቤቱ የተነሱ ጉዳዮች ምን ይመስላሉ፣ እንዲሁም ለክልሉ የሚሰጠው ፋይዳ ምንድን ነው የሚለውን ለተመልካቾች አድርስልን።
አመሰግናለሁ ሶዶና አዳነች። የአማራ ክልል አምስተኛ ዙር አምስተኛ ዓመት 15ኛ መደበኛ ጉባኤውን ለ2 ቀናት ሲያካሂድ ቆይቶ ዛሬ አጠናቋል። በእነዚህ 2 ቀናትም የተለያዩ ውሳኔዎች ተላልፈዋል። ክልሉን የሚመለከቱ የተለያዩ ርዕሰ ጉዳዮችም ቀርበው በምክር ቤቱ ተመክሮባቸዋል። ሹመቶችም ጸድቀዋል። ከነዛ መካከል በዛሬው ዕለት የተከናወኑትን ለማንሳት ያክል የክልሉን ተጨማሪ በጀት ጸድቋል። ሌሎችም ጉዳዮች እናንተም እንዳናሳችሁት ሲነሱ ነበረ። በተጨማሪም ደግሞ የክልሉ የዚህ የ2013 የበጀት ዓመት በጀቱ 62.7 ቢሊዮን ብር ሆኖ ጸድቋል። ለመሆኑ ይህ ገንዘብ በዋናነት ይውላል የተባለው ለምንድን ነው? በተለይም ደግሞ በክልሉ በዚህ በጀት ዓመት ትኩረት ተሰጥቶ ይሰራባቸዋል ተብለውም የተለዩ ጉዳዮች አሉና በዚህ ዙሪያ ላይ የክልሉን የገንዘብና ኢኮኖሚ ትብብር ቢሮ ኃላፊን እዚህ ጋብዘናል። ዶክተር መሀሪ ጥላሁን መሀሪ ናቸው። እርሳቸው ጋር አጭር ቆይታ አደርጋለሁ። ዶክተር አመሰግናለሁ። ለመሆኑ የዚህ በጀት ዋና አስፈላጊነትና ዋና ትኩረቶቹ በተለይም ደግሞ ሀገራችንም በክልልም ደረጃ በኮቪድ-19 ነው ያለነው፣ በጀቱም አልቀነሰምና ዋና ትርጉሙ ምን ነው ሊባል ይችላል?
Okay፣ አመሰግናለሁ። እንግዲህ በዚህ በጀት ዓመት የአማራ ብሔራዊ ክልላዊ መንግስት ከዚህ በፊት ሲያውጀው ከነበረው በጀት በተሻለ መልኩ ተለጥጦ እንዲታቀድ ነው የተደረገው። ይህም ዋናው ምክንያት በኮቪድ-19 ወረርሽኝ ምክንያት ተቀዛቅዞ የነበረውን ኢኮኖሚ ለማነቃቃት እና በክልሉ ያሉትን የልማትና የመልካም አስተዳደር ግቦችን ለማሳካት ታሳቢ ተደርጎ የታቀደ የገቢ በጀት ነው።
ዋና ዋና የትኩረት አቅጣጫዎች ውስጥ ምንድን ናቸው?
እንግዲህ በዚህ በጀት ዓመት በዋናነት በ2013 በጀት ዓመት ትኩረት ተሰጥቶ ተግባራዊ የሚደረጉ የልማትና የመልካም አስተዳደር ግቦች ተለይተው ተቀምጠዋል። የመጀመሪያው በወረዳዎችና ከተማ አስተዳደሮች በክልላችን አጠቃላይ የተጀመሩ የካፒታል ፕሮጀክቶቻችን አሉ። በመንገድ፣ በውሃ፣ በድልድይ፣ በመስኖ ቀዳሚ የምናደርገው እነዚህ የተጀመሩ የፕሮጀክቶችን ማጠናቀቅና የህብረተሰቡ ችግሮችን እንዲፈቱ ማድረግ እንዲሁም ወደ ኢኮኖሚው ገብተው ተጨማሪ ገቢ የሚያመነጩበት ሁኔታ ማመቻቸት ቀዳሚ አድርገን በበጀት ድልድሉ ላይ ታሳቢ እናደርጋለን። እንደሚታወቀው ካላለፉት 2 በጀት ዓመታት አዳዲስ ፕሮጀክቶችን ታሳቢ እያደረግን በጀት እየደለደልን አልነበረም። ምክንያቱም የተጀመሩ በርካታ ፕሮጀክቶች ስለነበሩ እነዛም በቂ በጀት መድቦ ማጠናቀቅና ወደ ኢኮኖሚው ማስገባት አስፈላጊ ሆኖ በመገኘቱ እነዛን ነባር ፕሮጀክቶች ላይ ብቻ ትኩረት ተደርጎ ሲሰራ ነበረ። ስለዚህ ብዙዎቹ ተጠናቀው ለአገልግሎት ክፍት የሆኑ ስለሆነ የበጀት አቅማችንን ግምት ውስጥ በማስገባት በዚህ በጀት ዓመት አዳዲስ የመንገድ፣ የድልድይ፣ የውሃና የመስኖ ፕሮጀክቶችን አካተን ተግባራዊ የምናደርግ መሆኑን ታሳቢ አድርገናል። በሁለተኛ ደረጃ ከግብርናው ጋር የተያያዘ ነው። እንግዲህ የክልላችን በግብርናው ዘርፍ ቀዳሚ ነው ተብሎ ይወሰዳል። አብዛኛው ህዝባችንም የህዝባችንም መሰረት ግብርና ነው።
ስለዚህ ይሄንን ዘርፍ ከዚህ በፊት ከነበረው አሰራር ወጣ ብሎ ማዘመን እና ለክልሉ አንዱ ትልቁ የገቢ ምንጭ ሆኖ እንዲያገለግል ተደርጎ ሊደገፍ ይገባል። ከዚህ በተጨማሪ ደግሞ የኮቪድ-19 ወረርሽኝ የሚያስከትለው ማህበራዊና ኢኮኖሚ ጫና እንዳለ ሆኖ፣ እንደተጠበቀ ሆኖ ይዟቸው የሚመጡ መልካም እድሎችም አሉ። በተለይ ከግብርናው ጋር ሌሎች ሀገራት የእነዚህ ምርቶች የሚያገኙበት እድል ላይኖር ስለሚችል እዚህ ላይ ትኩረት ሰጥቶ በመስራት ከሚገኘው ምርት ወይም ምርትና ምርታማነትን በማሳደግ ለሌሎች ሀገሮች በኤክስፖርት መልክ ሽያጭ የሚከናወንበት ዘርፍ ስለሆነ ይሄንን ማዘመን አስፈላጊ ነው። ስለዚህ ራሱን የቻለ በዓላማ የተገደበ ለግብርና ሜካናይዜሽንና ለግብዓት አቅርቦት በሚል ራሱን የቻለ በጀት እንዲመደብለት ተደርጓል። ከዚህ በተጨማሪ በክልላችን ከፍተኛ የሆነ የምርጥ ዘር እጥረት ይስተዋላል። ይህም በተደጋጋሚ የክልላችን አርሶ አደሮች የሚያነሱት ጥያቄ ነው። ስለዚህ ይህንን በዘላቂነት ከመፍታት አንጻር በልዩ ሁኔታ ትኩረት ተሰጥቶ የበጀት ድልድሉ የሚደረግ ይሆናል ማለት ነው። በሌላ በኩል እንግዲህ ከአረንጓዴ ልማት አንጻርም ይህንም ትኩረት ተሰጥቶ የሚሰራ ነው። ከዚህ በተጨማሪ እምቦጭ በተለይ ለጣና ስጋት የሆነበት ሁኔታ ስላለ ይህንን ከማስወገድና ከመከላከል አኳያ ይሄኛውም አንዱ ትኩረት ተሰጥቶት የሚሰራ ስራ ነው። ሌላው ከዚህ ከትምህርትና ከጤና አኳያ በተለይ ትምህርት ላይ ባለፈው በጀት ዓመት የዳስ ትምህርት ቤቶችን ከመቀየር አኳያ ሰፊ ስራ ተሰርቷል። አበረታችም ውጤት ተገኝቶበታል። ይህንን አጠናክሮ መቀጠል ያስፈልጋል። ከዚህ ባሻገር ግን የትምህርትን ጥራት የሚያጓድሉ ሌሎች ጉዳዮች ስላሉ እነዚያን ከማስተካከል አኳያ የትምህርት ዘርፉ የሚደገፍበት ሁኔታ ይኖራል። በጤናም ጥሩ ጥሩ ስራዎች የተሰሩና ስኬቶች የተመዘገቡ ቢሆንም እዚህ ላይም አሁንም ክፍተቶች እንዳሉ ይስተዋላል። ይህንን ከማስተካከል አኳያ ለጤናው የሚመደበው በጀትም ታሳቢ ተደርጎ የሚደለደል ይሆናል። በአብዛኛው ስራዎች የሚሰሩት ወደ የታችኛው የአስተዳደር እርከን በመሆኑ አብዛኛው በጀት በአንድም በሌላ መንገድ ወደ ታችኛው እርከን ለወረዳዎችና ከተማ አስተዳደሮች የሚወርድ ነው። እነሱም በአብዛኛው የእነዚህ ወረዳና ከተማ አስተዳደሮች በጀት ከፍተኛውን ድርሻ የሚወስደው የድህነት ተኮር ዘርፎች ናቸው። የጤና፣ የመንገድ፣ የውሃ፣ የግብርናና የመንገድ እንትኖች። ስለዚህ ይሄንን ግምት ውስጥ በማስገባት በተነጻጻሪነት በዚህ በጀት ዓመት የተሻለ የበጀት ምደባ እንዲደረግ ተደርጓል። ስለዚህ ኮቪድ-19ን ከመከላከል ጎን ለጎን እነዚህ የልማት ስራዎችን ለመስራት ታሳቢ ተደርጎ የተዘጋጀ የበጀት መጠን ነው ማለት ነው።
አመሰግናለሁ ዶክተር ጥላሁን ማሪ፣ የክልሉ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ፣ በጣም አመሰግናለሁ። ሶዶና አዳነች፣ እንግዲህ ከዚህ በተጨማሪ ደግሞ የተለያዩ ሹመቶችም ጸድቀዋል። አቶ አረጋ ከበደ የክልሉ የቴክኒክና ሙያ ኢንተርፕራይዝ ልማት ቢሮ ኃላፊ ሆነዋል። የዳኝነትን በተመለከተም የተለያዩ ሹመቶች ናቸው የጸደቁት። 14 የጠቅላይ ፍርድ ቤት ዳኞች፣ አራት የዞን ከፍተኛ ፍርድ ቤት ፕሬዝደንቶችና 166 የወረዳ ዳኞችም ሹመት ነው የጸደቀው። በዚህ መልኩ እንግዲህ የጉባኤ ለ2 ቀናት የተካሄዱ ጉባኤ ተጠናቋል ማለት ነው። ሶዶና አዳነች።
ጥሩ፣ ባልደረባችን ለይኩን አለም ከባህር ዳር በቀጥታ መስመር ተገኝተ በጉዳዩ ላይ ላደረስከን መረጃ ከልብ እናመሰግናለን። ባለህበት ለአንተ መልካም ምሽት ይሁንልህ።